السلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የአቡ ፋይዛ YouTube channel ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። መልካም አስደሳች ዜና ዛሬ ከሳውዲ አረቢያ እስቲ ጅዳ የገቡትን እንያቸው ማለት ነው። ማሻአላህ ተባረከላህ። በጣም ደስ በሚሉ ሁኔታ ነው የገቡት። ይኸው ልጅም ይዞ ገብተዋሉ። አልሐምዱሊላህ እሱም አልሐምዱሊላህ ምንም ማለት አይቻልም። ሁለት ሶስቱም ሰው ቢሆን ከችግር ነፃ ሆነዋል ማለት ነው። አልሐምዱሊላህ እንደምትመለከቱት ይሄ ነው ዛሬ የገባው ሰው ይሄ ነው። ምን ያህል ሰው እንደሆነ እስቲ አብረን እንመለከታለን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ፣ subscribe like እያደረጋችሁ የደወል ምልክቱን በመጫን ወዲያው የሚለቃቸው አውዲዮዎች ወይም ቪዲዮዎች ወዲያው ለእናንተ ይደርስላችኋል ማለት ነው። ወደ ገደለው እንግባና ስንት ሰው እንደሆነ እስቲ አብረን እንይ ማለት ነው። ከሳውዲ አረቢያ 449 ዜጎቻችን ወደ ሀገራቸው ተመለሱ። መስከረም 14 ቀን 2014 ዓ.ም አዲስ አበባ በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ አገራቸው እንዲመለሱ እየተደረገ ባለው ጥረት በዛሬው ዕለት ከሳውዲ አረቢያ ጅዳ 449 ዜጎቻችን ወደ አገራቸው እንዲመለሱ ተደርገዋል። ከተመላሾች መካከል 128 የሚሆኑ ህጻናት ናቸው። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል አድርጎላቸዋል። በጣም መልካም ዜና ነው። አልሐምዱሊላህ። እውነታዊ ነገር ስናስተላልፍ ከምንም በላይ አሪፍ ነው። ለሰው ደስታ ስናካፍል ከምንም በላይ ደስታ ነው። የሰው ደስታ ለራሳችንም ደስታ ነው። አንዳንድ ሰዎች ለዩቱብ ብላ ነው የምታደርገው የምትሉ አላህ ሂዳያ ይስጣችሁ። እኛ እኮ አሪፍ ነገር በመስራታችን እንደዛ ማለት የለባችሁም። እንግዲህ ለዩቱብ ቻናላችን አዲስ ከሆናችሁ subscribe፣ share ያደረጋችሁ ለሁሉም እንድታካፍሉ በአላህ ስም ጠይቃችኋለሁ። ኢንሻአላህ በቀጣዩ ደግሞ ያለውን አዲስ ነገር ይዤላችሁ ቀርባለሁኝ። ለቻናሌ አዲስ ከሆናችሁ አቡ ፋይዛ ዩቱብ ብላችሁ share አድርጉኝ ማለት ነው። ይሄ እንደምትመለከቱት እነዚህ ናቸው። 449 ናቸው የገቡት ዛሬ። እዚህ ጋር እንደምትመለከቱት 128ቱ ህጻናት ናቸው። ያኔ ድምር 449 ናቸው የገቡት ማለት ነው። አልሐምዱሊላህ። የገቡትስ እንዴት ናቸው? በምን ሁኔታ አሉ ለምትሉት ይኸው አልሐምዱሊላህ በዚህ ሁኔታ አሉ ማለት ነው። ያው ቤተሰቦች መጥቶ የተቀበሉ መሰለኝ። እነዚህ ቶቦ የለበሱት ቤተሰቦች ናቸው መሰለኝ። እንግዲህ አልሐምዱሊላህ ማለት ነው። እዚህ ጋር እስቲ ወንዶችም ገብተዋሉ መሰለኝ። እዚህ ጋር ወንዶች የገቡት ዩምኪን ወይ የታመሙ ሊሆኑ ይችላሉ። እዚህ ጋር የገቡት ወንዶችም አሉ መሰለኝ። የታመሙ ሳይሆኑ አይቀርም ማለት ነው። የታመሙ ብስባሴ ተደርጎላቸው የገቡ መሰለኝ። አላሁ አለም። ድምር ነው እኔ የነገርኳችሁ ያለሁት። በጣም አሪፍ መልካም ዜና ነው። ወንድ ይሄን ያክል፣ ሴት ይሄን ያክል፣ ልጅ ይሄን ያክል አልተባለም። ዝም ብሎ ይኸው የተለቀቀልን ለእኛ ለእናንተ ብቅ አድርገናል ማለት ነው። በጣም አሪፍ መልካም ዜና ነው። ለሁሉም እንደሚደረስ share፣ like፣ subscribe አድርጉ በቅንነት እላችኋለሁ። አቡ ፋይዛ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።